ሰላም ሰላም ሰላም፣ ውድ የቆፍጣናው ቤተሰቦች እንዴት ናችሁልኝ? አማን ነው ወይ? ሁሉ ሰላም፣ ሁሉ ተማም ነው? አለን አለን አለን። ዛሬ እንግዲህ thumbnail ኡ ላይ አይታችሁታል። ስለ እነ ሲቡ፣ ስለ እነ ብሬክስ፣ ስለ እነ ቴዲ አዳዲስ ያልተሰሙ መረጃዎችን ይዤላችሁ መጥቻለሁኝ። ይህን መረጃ እንግዲህ በቀጥታም ከቦታው ላይ ሆነው በስልክ የማገናኛችሁ ሰዎች ይኖራሉ፣ በስልክ የማገናኛችሁ አሉ። እኔም ስለ አንዳንድ ስለዛ ዙሪያ ያሉኝን መረጃዎች፣ ስለተሰሩ ቪዲዮዎች፣ እነ ብሬክስ ላይ የተሳሳቱ አሉባልታዎችን የነዙ አሉ። ስለእነሱም ጠቅላላ አድርጌ እገልጽላችኋለሁ። አብራችሁን ቆዩ። ብዙ መረጃዎች ይኖሩኛል። የመጀመሪያው ማስተካከያ፣ የተነዙ ወሬዎች በሙሉ በሚባል ሁኔታ የተሳሳቱና ልክ ያልሆኑ መረጃዎች ናቸው። እነ ብሬክስ የታሰሩት እንዴት ነው? በምን ሁኔታ ነው? እንዴት ሊታሰሩ ቻሉ? መነሻውስ ምንድን ነው? አሁንስ ያሉበት ሁኔታ ምንድን ነው? ክሱስ በምን ደረጃ ነው ያለው? እስካሁንስ በእስር እንዲቆዩ ያደረጋቸው ጉዳይ ምንድን ነው የሚለውን አንድ በአንድ ለማየት እንሞክራለን። የመጀመሪያው መነሻ ስሟን በትክክል አላውቀውም፣ እናት ምናምን የምትባል ልጅ ፌስቡክ ላይ ቪዲዮ ሰርታ እነ ብሬክስ ጁንታዎች ናቸው ምናምን ብላ አንዳንድ ነገሮችን አጣቅሳ ለመናገር ሞክራ ነበረ። ያ ቪዲዮ ነው እንግዲህ መዘዝ ይዞ የመጣው። ያ ቪዲዮ ሰዎች ተቀባበሉት። እዛ አካባቢ ላይ ባህር ዳር ዙሪያ ላይ በተለይ ቪዲዮ ተቀባበሉት። ፖሊስ እጅ ቪዲዮ ደረሰ። ቪዲዮውን ፖሊስ ተመለከተው። ፖሊስ የጁንታዎች ሰላይ ነው ብላ ነበረ ቪዲዮውን የሰራችው። በመጨረሻም ቪዲዮውን ተከታትሎ እነ ብሬክስን ፍለጋ ወደ ቤታቸው ፖሊስ አቀና። እነ ብሬክስ፣ ነሲቡ፣ ቴዲ ሆነው ወደ ሌላ ቦታ ወጣ ብሎ ነበር ለቀረጻ ይመስለኛል። ሙሉ መረጃውን ቀጥላችሁ ትሰሙታላችሁ ከቦታው ላይ ከነበረ ሰው። ፖሊስ ቦታው ላይ ሲደርስ እነ ብሬክስን ቤታቸው ማግኘት አልቻለም። ባለቤቱም ልጇን ልታሳክም ወደ ክሊኒክ ሄዳ ነበረ። በወቅቱ እንደመጡ እንደሚፈልጓቸው ፖሊሶች ተናግረው፣ ምንድን ነው ያሉት ፖሊሶቹ? መረጃ ነው የምንፈልገው፣ ከእነሱ ቃል እንዲሰጡ ብቻ ነው የምንፈልገው፣ በዚህ ዙሪያ ላይ በተለቀቀው ቪዲዮ ዙሪያ ላይ ቃል እንዲሰጡ ነው የምንፈልገው አሉ። እነ ብሬክስም ቤት ሲመጡ ቃል እንዲሰጡ ፖሊስ እንደሚፈልጋቸው መረጃው ደረሳቸው። ይሄ ተይዘው ታሰሩ ምናምን የሚባለው በሙሉ ውሸት ነው። በፈቃደኝነት ፖሊስ ጣቢያ ድረስ ነው የሄዱት ራሳቸው እነ ብሬክስ። ፖሊስ ጣቢያ ድረስ ሄደው ቃል ከሰጡ በኋላ ጉዳዩ አሁን እንደምታውቁት አማራ ክልል ዙሪያ ላይ እና በትግራይ ዙሪያ ላይ ያለው ነገር ትንሽ ጠንከር ያለ case ስለነበረ እንደዚህ መረጃውን ትንሽ ነገሩን ውስብስብ ያደረገው ደግሞ ነሲቡ ወይም ነሲብ የያዘው መታወቂያ የደቡብ መታወቂያ ነበረ። እኔ ሲመስለኝ ነገሩን እንዲሁ ሳስበው የደቡብ መታወቂያ መያዙ ትንሽ ነገሩን፣ ምክንያቱም አማራ ክልል ስለሆነ ሁለቱ ምን አገናኛቸው የሚለውን ማጣራት የፈለገ ይመስላል። ፖሊስ አስገብቶ ነገሩን ወደ ማጣራት ነው በቀጥታ የሄደው። ነገሩ ተጣራ። Already ቀጠሮ ተያዘላቸው ለጳጉሜ 1። Already ጳጉሜ 1 ሰኞ ዕለት ቀጠሮ አላቸው። ሌላው በገንዘብ ምክንያት ምናምን ብሎ ስም ለማጥፋት እቺን አጋጣሚ ጠብቆ ሰው ለመጣል የሚሞክሩ ዩቲዩበሮች አሉ። በጣም ነው የሚያሳፍረው። ዛሬ ይህ ሁሉ ስድብና እንትን ያው ማህበራዊ ድረገጽ ስለሆነ ነገራቶች ያልፋሉ። ለዛ ነው እንጂ በጣም የሚያወቃቀስ ነገር ነው ዩቲዩብ ላይ እየተሰራ ያለው። ሰውን ለመጣል የምናደርገውን ጥረት ሰውን ለማሳደግና ሰውን ከፍ ለማድረግ የዚህን ያህል ብንጥር ኖሮ የት በደረስን ነበር። በእርግጠኝነት ነፃ ሆኖ በቅርቡ በሁሉም በራሳቸው ቲዩብ ላይ መጥተው እንደምታዩ፣ ምክንያቱም ፖሊስ ተሳስቷል እንደማትሉ እርግጠኛ ነኝ። ይህንን አሉባልታ የምታስነዙ ሰዎች በዚሁ ሰሞን ውስጥ በራሳቸው ዩቲዩብ ይመጣሉ። በተወሰነ በመረጃ ለመገናኘት ሞክሬያለሁኝ ከነሱ ጋር። ቪዲዮውን እስቲ እንየው። ለማንኛውም ይህንን በሐሰት ሲያስወሩ የነበሩ፣ ሌላው ከቪዲዮ በፊት አንድ መናገር የምፈልገው ነገር ብሬክስ ገንዘቡን በልቷል፣ ለድሆች የሚሰጠውን ገንዘብ አንዲት ስባሪ ድንቡሎ ሳንቲ ሰጥተው የማያውቁ ሰዎች ይህንን ሲያስወሩ ሊያፍሩ ይገባ ነበር። ዞሮ ዞሮ እስቲ ቪዲዮውን እንመልከተው ምን እንደተናገረ።
ነገር እያየን እንደገና አንተ ብሬክስ ማታወራ እንደዚህ እየሆነ ለምን ለትግራይ ህዝብ ድምፅ አትሆንም ምናምን።
እኔ እየሞተ ያለውን ንጹህ ሰው ሳያሳዝነኝ ቀርቶ አይደለም፣ ግን በቃ ምንም ራሴን አዋርጄ ቤተሰቦችንም ማሰደብ አልፈልግም። እንደ ሰው አዝናለሁ። አዝኜ ግን የተሰማኝንን ነገር አደርጋለሁ። ማገዝ ያለብኝን ነገር ካለ ደግሞ አግዛለሁ። ከዛ ውጭ ግን
እዚች ጋር ልብ እንድትሉልኝ የምፈልገው ነገር አለ። ብሬክስ ሲናገር ቤተሰቦቼን ማሰደብ አልፈልግም፣ ለሚሞተው ንጹሐን ግን አዝናለሁ፣ መርዳት ያለብኝን ነገር እረዳለሁ ነው ያለው። ደግማችሁ ስሙት።
ሁሉ ነገር እያየን እንደገና አንተ ብሬክስ ማታወራ እንደዚህ እየሆነ ለምን ለትግራይ ህዝብ ድምፅ አትሆንም ምናምን። እኔ እየሞተ ያለውን ንጹህ ሰው ሳያሳዝነኝ ቀርቶ አይደለም፣ ግን በቃ ምንም ራሴን አዋርጄ ቤተሰቦችንም ማሰደብ አልፈልግም። እንደ ሰው አዝናለሁ። አዝኜ ግን የተሰማኝንን ነገር አደርጋለሁ። ማገዝ ያለብኝን ነገር ካለ ደግሞ አግዛለሁ። ከዛ ውጭ ግን በተደጋጋሚ ከራሴ አልፎ ቤተሰቦችን ማሰደብም አልችልም፣ ማዋረድም አልችልም።
ይህንን ነው የተናገረው። ቤተሰቦቼን ማዋረድ አልፈልግም፣ ምክንያቱም ጁንታውን ደግፎ ቆሞ ቤተሰቦቹ ማዋረድ አይፈልግም። አለቀም። እንደ ማንኛችንም ልክ እንደ ሌሎቻችን ሁሉ ደግሞ ለሚሞቱ ትግራይ ንጹሐን ደግሞ ያዝናል። ማናችንም ሲፈናቀሉ ልንረዳ በምንችልበት፣ ለተጎዱት መርዳት የምንችለውን ያህል ልንረዳ ዝግጁ ነን። ልክ እንደዛው ነው የተናገረው። ነገር ግን አንሸዋረውት በሌላ መልኩ ሊጠቀሙበት የሞከሩ ሰዎች አሉ። የተናገረው ነገር ግልጽና ግልጽ ነው። እኔ ለጁንታውን ደግፌ ተናግሬ ከቤተሰቦቼ መጣላት አልፈልግም፣ ለሚሞተው ንጹህ ግን አዝናለሁ ነው ያለው በቀጥታ።
ብቻ ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን ነው ሁሉም ነገር ሰላም የሚሆነው፣ እኛም በሰላም የምንኖረውና
በቃ ይቺ ናት ቪዲዮ። እኔም ቤተሰቦቼንም የሚያሳፍር ነገር አላደርግም ነው ያለው። ስለዚህ ይህንን ማንሸዋረር ይከብዳል። ስለዚህ አሁን በቀጥታ ቪዲዮውን አይታችሁታል፣ መፍረድ ነው። ሲቀጥል ደግሞ እዛ ስላለው ጉዳይ በፍቃድ ጉዳይ ነው በሚል ደግሞ አንድ የተለቀቀ ቪዲዮ አይቼ ነበር። ይህም ፍጹም ስህተት፣ መንግስት አምኖበት ሰርተፍኬት ሰጥቶት የሚንቀሳቀስ ነው። ሁለተኛ ደግሞ መታወቂያ በሚል የተነዛው ወሬም ፍጹም ስህተት ነው። ብሬክስ የሚንቀሳቀሰው በፓስፖርት ነው። ፓስፖርት ነው እንደ መታወቂያ የሚጠቀመው፣ የቀበሌ መታወቂያ አይደለም እየተጠቀመ የነበረው። በዛ ጉዳይም ምንም የተነሳበት issue የለም። አለቀ። ስለዚህ አሁን ደግሞ ማገናኛችሁ የሚሆነው በቀጥታ ቦታው ላይ ከነሱ ጋር ተገናኝታ የነበረችን ቦታው ላይ የነበረችን እህት እዛው አገናኛችኋለሁ። ጥሪ ማሳመሪያዋ ነው። Hello፣ ጤና ይስጥልኝ። ሰላም ነው? አለን አለን። ተመልካቾች ፊት ነው ያለሁት። ቅድም አውርቼሽ ነበረ። እስኪ ስላለው ነገር እዛ ስለነበረውም እነ ብሬክስም ያው ብሬክስም ከነ ባለቤቱ ነው እዛ ማረፊያ ቤት ያለው። እስቲ እዛ እንዴት ነበረ ወደ እስር የገባው? ማለት የተለያዩ ዩቲዩቦች ላይ የተለቀቁ ልክ ወንጀል ሰርቶ አባረው እንደያዙት አይነት የተደረጉ የተወሩ ነገሮች አሉ። እስቲ እንዴት ነበረ የተፈጠረውን ነገር እስኪ ንገሪ።
ያው የተፈጠረው ነገር መጀመሪያ ላይ ፌስቡክ ላይ ነው የለቀቀው። እናት ሶሲ የምትባል ልጅ።
ማን የምትባል?
እናት ሶሲ የምትባል ልጅ ነው ፌስቡክ ላይ መጀመሪያ ላይ ቴዲን እና ብሬክስን አቀነባብራ ፌስቡክ ላይ የለቀቀቻቸው። እዛም በኋላ ጠዋት ላይ ያን ፌስቡክ አይተው ነው ፖሊሶች ቤት ድረስ ተጠቁመን ብለው ቤት ድረስ መጡ። ከዛ ሲመጡ እነሱ ብሬክስንም አላገኙም፣ መሲንም አላገኙም። ቤት የመሲን mother ነው ቤት ላይ ያገኙት በሰዓቱ። Mother ን ሲያናግሯት የት ናት እነ መሲ እነ ብሬክስ የት ሄደው ነው እኛ ጥቆማ ደርሶን ነው የመጣን ሲሏት mother ን አይ ብሬክስ አዲስ አበባ እንኩላሊቱን የታመመ ሰው ድረስልኝ ብሎት እሱን ሊያገኝ ወደ አዲስ አበባ ሊሄድ ባህር ዳር ነው። መሲ ደግሞ ሕፃኑን አሞተኝ ሮቤልን አሞት እሱን ይዛ ሐኪም ቤት ባህር ዳር ናት ያለችው ብላ ስታናግራቸው አይ ወደ እንትን አዲስ አበባ እንዳይሄድ ጥቆማ ደርሶን የመጣ ነውና መጥቶ ቃሉን ሰጥቶን እንዲመለስ ፈልገን ነው የመጣን ብለው ማዘርን አናገሯትና እሺ ደውሉለት ብለው ተደወለለት። እሱ ጥቆማ ደርሶን ነው የመጣን፣ እንዳትሄድ ቃል ግን ሰጥተን ትመለሳለህ፣ ወደ አለምበር ከተማ ተመለስ ብለው ፖሊሶች ደውሎ ብሬክስን አናገሩት።
ብሬክስ የት ነው የሚኖርበት ከተማ?
የሚኖርበት አሁን ያለበት ፎገራ ወረዳ ይባላል።
ባህር ዳር አይደለም።
አሁን ያለበት ምን የታሰረበት ወይስ የተያዘበት?
No፣ መኖሪያ ቤቱ ማለት እነሱ መጥተው ያጡት።
መጥተው ያዙት አለምበር ከተማ።
ቤቱ ማለት ነው፣ የሚኖርበት ቤት።
ቤቱ አዎ፣ ከመሲ እናት ቤት ነው። ከሚስቱ እናት ቤት።
እሺ እሺ።
እና እሱ ተመለሶ በቃ አልሄድም፣ ችግር የለውም፣ እኔ ቃሌን ሰጥቼ እመለሳለሁ እኔ ብሎ እሺ ብሎ ተመለሰ። ቴዲም አለ፣ እሱ ብቻ አይደለም፣ ነሲቡ የሚባል ጓደኛ የቱ ብቻ አይደል፣ ጓደኛውም አለ፣ የሐዋሳ ልጅ ነው መሰለኝ፣ እሱ አለ። የመሲ ወንድሞችም ነበሩ። አብረው ተመልሰው መጡና መንገድ ላይ ነው ተቀብሏቸው። እቤት እስከሚደርሱ አልጠበቋቸውም ፖሊሶች። ከመጡ በኋላ ምንድነው ምን አድርገን ነው ሲሉ፣ አይ ፌስቡክ ላይ ተለቃችኋል፣ እናንተ የጁንታ ተላላኪ ነው ተብላችሁ ፌስቡክ ላይ ተለቃችኋል እና እኛ እንፈልጋችኋለን ብለው እንዳለ እስከ ካሜራቸው ምናምን ወሰዷቸው። ከወሰዷቸው በኋላ እነሱን ወስደው አስረው መጥተው ቤት ፈተሹ። ቤት ሲፈትሹ ምንም የተገኘ ነገር የለም። ምንም ያገኙባቸው ነገር የለም። መልሰው እነሱን ይዘው ሄደው ወደ ወረታ ከተማ እስር ቤት ወሰዷቸው። ከወሰዷቸው በኋላ እኔ ምን አድርጌ ነው? እኔ በጎ አድራጎት ነው የምሰራ፣ ንግድ ፍቃድ አለኝ፣ ይሄው ንግድ ፍቃድ ይሄ ነው ብሎ ያን ንግድ ፍቃድ ሲያሳያቸው ፎቶ አንስተው፣ ያንን ፎቶ አንስተው በቃ ንግድ ፍቃዱ ሁሉም ከፖሊሶች እጅ ሆነና እነሱ እስር ቤት ገቡ። ከዛም በኋላ ያው እንትን ሲልም እናጣራ ነው የሚባሉ ያሉ፣ ካሜራም ተፈትሿል፣ ምንም ተፈትሿል፣ ምንም የተገኘባቸው ነገር የለም። ያገኙት ነገር የለውም። አሁን እነሱ ዝም ብለው አራታቸውም ይኸው ታስረው ያለ ምንም ፍትህ እስር ቤት ላይ ነው የሚገኙት።
እሺ፣ አሁን ያ ንግድ ፍቃድ የተባለው ቪዲዮ የሚቀርጽበት ፍቃዱ ከመንግስት የወሰደው ፍቃድ ማለት ነው። ከመንግስት የወሰደው ፍቃድ ነው ይሄ የንግድ ፍቃዱ።
አዎ፣ ንግድ ፍቃዱ መንግስት ነው የተቀበለው። አዎ፣ እኔ መንግስት
እምልሽ ቪዲዮ የሚሰራበት ማለት ነው። ቪዲዮ የሚሰራበት ነው ፍቃዱ። ቪዲዮ የሚሰራበት ነው ፍቃዱ።
አይሰማም፣ ያቆራርጣል።
ቪዲዮ የሚሰራበት ነው ይሄ ፍቃድ የተባለው የንግድ ፍቃዱ።
የንግድ ፍቃዱ አዎ፣ ቪዲዮ የሚሰራበት ፍቃድ ነው። አዎ።
እሺ፣ አሁን ያ ፍቃድ በሱም ዙሪያ ላይ የተወሰነ ቪዲዮ አይቼ ነበረ የተሰራ፣ እሱንም ሲቀባበሉት ነበረ። ብዙ ተመልካች ነበረው፣ እስከ 32,000 ተመልካች የነበረው ቪዲዮ ነው እና እሱን ሲተነትን ነበረ። የብሬክስ መታሰር ምክንያት ያልታደሰ ፍቃድ በመያዙ ነው በሚልም ነበረ። ፍቃዱ የታደሰ ነበረ?
ፍቃድ ወዲያውን እሱ ሻንጣው ላይ እንደነበር ፍቃዱን አውጥቶ ይሄው ፍቃድ እኔ ንግድ ፍቃድ ይዤ ነው የምሰራ፣ መንግስት አምኖበት አይቶት ነው ፍቃዱን የሰጠኝ፣ ይህን ፍቃድ ይዤ ነው የምንቀሳቀስ ብሎ አውጥቶ እያናገራቸው እያለ ፎቶ አንስተውታል መሰል እዚያው ፖሊሶች። ያን ፎቶ ያቺ እናት ሶሲ የምትባለው እንዴት እንዳገኘች እኔ አላውቅም። እዚያው
Okay፣ ተቋርጧል። ተቋረጠ።
አቤት።
እሺ፣ እሺ፣ ቀጥይ።
እና ያንን እንትኑ ንግድ ፍቃዱ ለፖሊሶች ሊያሳይ ሻንጣ ውስጥ እንዳወጣው ነው ፎቶ አንስተውታል መሰለኝ። እቺ እናት ሶሲ መጀመሪያ ላይ ቪዲዮ እንትን ፌስቡክ ላይ የለቀቀቻቸው ልጅ እሷም ከዛው አካባቢ ሳትኖር አትቀርም። እሷ ናተኝ ያንንም አሁንም ፌስቡክ ላይ የለቀቀችና ያንን እየተቀባበሉ ነው ቪዲዮ የሚሰሩበት ያለ። አሁን እጁ ላይ የለም እሱ፣ ጣቢያ ላይ ነው ያለው።
አዎ፣ ልክ ነው።
ሁሉም እንትን ይሄ የባንክ አካውንት ምናምን ካሜራ ነገር እንዳለ ጣቢያ ላይ ነው ያለ። ከሱ እጅ ምንም ነገር የለም። እና አንድ ጊዜ ተለቋል። ያን እየተቀባበሉ ነው ቪዲዮ እየሰሩበት ያለ።
አሁን የብሬክስ case already ያቺ post የተደረገችዋ ቪዲዮ ናት ማለት ነው ምክንያቷ የመታሰሩ። የመታሰሩ ምክንያት ያቺ የተለቀቀችዋ ቪዲዮ ናት ማለት ነው።
በቃ ያቺ የተለቀቀች ቪዲዮ ናት። እንትኑ ላይም የተገኘችው ያቺ እንትን ናት እንጂ ሌላ ነገር ምንም ምክንያት አልተገኘበትም። ምንም ማለት ነው።
አሁን ቀጠሯቸው መች ነው ማለት ነው? ቀጠሯቸው እሺ፣ የነሲቡ መታሰር እስከ ምን ጋር የተያያዘ ነው?
ያው ነሲቡም እንዴት መጣ፣ ከእነሱ ጋር እንዴት ተገናኘ በሚል ነው ነሲቡን የሚያዙት።
ከደቡብ እንዴት መጣህ ነው?
አዎ፣ በአጋጣሚ አብረው ሲገናኙ አብረው ወደ እሱ ሊመጡ ሲሉ እሱም ያው እነሱን ትቼ አልሄድም ብሎ እንደገና አብሮ ሲመለስ የሰነበቱም አብረው ነው ከሱ ጋር የነበርና ሲመለስ እንዴት አንተ ከዛ አንስተህ ከዚህ መጣ፣ ምንስ አለ? ስለዚህ እናንተ እውነት ነው ማለት ነው፣ እኛ ስለተጠቆምን የመጣ ነው ወደ እናንተ ብለው ነው እሱን የሚያዙት።
አሁን አጠራጣሪ የነሲቡ ከደቡብ መምጣት ነገሩን የበለጠ አጠራጣሪ ያደረገው ማለት ነው። የነሲቡ ከደቡብ መምጣት ይበልጥ ነገሩን አጠራጣሪ ያደረገው ማለት ነው።
አዎ፣ እንደዛ ነው። እነሱ ያሰቡት እንደዛ ነው። ምክንያቱም ይሄን የሚያሰበ ደግሞ ለሱ ምክንያቱም የእሱ መጥፎ ጥሩ ስራ እንዳይሰራ እንትን የሚፈልጉ ሰዎች ናቸው እንደዛ እያደረጉ እንትን የሚሉት እንጂ የብሬክስ ጥሩ ስራ መስራቱ የሚወዱ ሰዎች እንደዛ እያቀነባበሩ እንትን አይሉበት ነበር።
ስለ ብሬክስ እንኳን ስለ ብሬክስ ማንም መናገር ይችላል። እንግዲህ ስለሱ ለመናገር የመኪናን የሚያህል ነገር በቴሌቶን ሰው ሁሉም መልካም ስራውን የሚያውቁ ሰዎች በሙሉ ከዝነኛ ከሆኑ አክቲቪስቶች ከነ ዮኒ ማኛ ጭምር በማስተባበር መኪና ሁሉ gift ተደርጎለታል፣ ስጦታ ተሰጥቶታል። እና ይሄንን ማንነቱን ማንም ያውቃል ለመልካም ስራ ላይ እንደነበረ። ያው ጥሩ ሰዎች እንዳሉ ሁሉ መጥፎ ሰዎችም የሰውን ከፍታና እድገት የማይወዱ ሰዎች ያደረጉት ነው። ያን ያህል እንትን የምንሰጠው አይደለም። እውነት ደግሞ እያደር የሚጠራ ነው የሚሆነው። እሱን በተግባር የምናየው ነው። አሁን እነ ብሬክስ ያሉበት ሁኔታ እንዴት ነው?
ያው ብሬክስ ያለበት ሁኔታ ምንም እኔ ጥሩ ነገር ነው የማደርግ። እኔ ከምንም ነገር ነፃ ነኝ። ከፖለቲካም ሆነ ከምንም ከዘረኝነት ከምንም ነፃ ነኝ። እኔ ጥሩ ስራ ነው የምሰራ እና ለተመልካቾች ጥሩ ስራ እንደምሰራ ከዚህ ከመጥፎ ከሚወራው ነገር እንደሌለውበት ምንም የሚያገናኘኝ ነገር እንደሌለ ያስረዳልኝ ሰው ለተመልካቾች የሚያስረዳልኝ ሰው እፈልጋለሁ ነው የሚለው እሱ።
እሺ፣ አንዲት ቪዲዮ ደግሞ እያየን ነበረ። ከትግራይ በኩል የሚደረገውን ነገር ትግራይን ወግነህ ለምን አትናገርም ብለው ለጠየቁት ጥያቄ የመለሰው ምላሽ ነበረ። ቤተሰቦቼን አላሳፍርም የሚል ምላሽ መልሶ ነበር። ይህንን እነሱን ወይም ህወሓትን ደግፌ ተናግሬ እኔ ከቤተሰቦቼን ማሳፈር አልፈልግም። እኔ መወገን ካለብኝ እንኳን በትግራይ ውስጥ የሚሞቱ ንጹሐንን ነው ምደግፈው የሚል አይነት ሀሳብ ያለው ንግግር ተናግሮ ነበረ እና ያንን አንሻፈውት የትግራይን ህዝብ ንጹሐንን እደግፋለሁ ያለውን የትግራይን እደግፋለሁ ብሎ ተናግሯል ብለው ነገር አንሻፈው እያቀረቡ ነበረ እና ፖሊስም እሷን ቪዲዮ ላይ ጠንከር ያለ ነገር ይዞ ነው ሲጠይቀው የነበረው የሚባለው ነገር እውነት ነው? በዚህ በቪዲዮ ላይ የተናገረውን ንግግር ተንተርሰው ፖሊስ እየጠየቀው ነው የሚባለው እውነት ነው?
እኔ እሱ ላይ ብዙም እኔ የእሱን ቪዲዮም ስለማልከታተል አብሬም ከእሱ ጋር ስለ እንትን ስለማለኝ እኔ እሱ ላይ እርግጠኛ አይደለሁም።
እሺ፣ ለተመልካቾቻችን ምናልባት ይቅርታ እንጠይቃለን። ማንነትሽንም ሳላስተዋውቅ ነው የጀመርኩት። እስቲ ራስሽን አስተዋውቂልን። ራስሽን ለተመልካቾች አስተዋውቂልን እስኪ። እንግዲህ ሳላስተዋውቅሽ ነው የጀመርኩት። ይቅርታ ጠይቃለሁ ተመልካቾችን።
የኔን ነው?
አዎ።
ያው የኔ ውዴ ከፌ እባላለሁ። የብሬክስ ሀበሻዊ የባለቤቱ እህት ነኝ። እና ያለው ሁኔታ የተያዘበት መንገድም ተጠቁሞ የተመጣበት መንገድም ይሄ ነው። ሌላ ተላላኪም አይደለም እሱ ምንም አይደለም። ንጹህ ስራ ነው የሚሰራ፣ በጎ ነገር ነው የሚሰራ። እንደዚህ መጥፎ ነገር አይሰራም።
እና ስለማይሰራ የሚያውቁም ያውቀዋል፣ የማያውቅም ለሱ ጥሩ ነገር መስራቱን የማይወድ ሰው ነው። እንደዚህ አይነት እያመሰቃቀሉ ቪዲዮ እየሰሩ እንትን የሚሉበት እና ያው ለሱ ተመልካቾች አይተው ድምጽ እንዲሆኑለት፣ ድምጽ እንዲጮሁለት ፈልጌ ነው እኔ እንትን ያለ ማለት የፈለኩት።
አዎ፣ ይሄን አሁን ቪዲዮ የምትከታተሉ ተመልካቾቻችን በሙሉ ቪዲዮውን share እያደረጋችሁ እነዚህ ሀሰተኛ ዩቲዩበሮችን ማሳፈር አለባችሁ። በተጨማሪ ደግሞ በተለይ በተለይ የብሬክስ ሀበሻዊ ተመልካቾች እንዲያገኙት የተቻላችሁን ጥረት በሙሉ አድርጉ። ምክንያቱም ልጁ ብዙ ጥሯል። ብዙ ዛሬ ላይ ስሙን አጥፍቶ ነገር ለማበላሸት የሚሞክር ብዙ ነው ያለው። በቅርቡ ደግሞ ከዚሁ ነፃ ወጥቶ ተጣርቶ ነፃ እንደሚሆን ምንም ጥርጥር የለኝም። ሁሉም ነፃ ሆነው ተለቀው መጥተው በቪዲዮ እንደምንገናኝ አልጠራጠርም። ይህ እስኪሆን ድረስ ግን ይህንን ቪዲዮ እየተቀባበላችሁ እውነታውን እንግዲህ ከራሱ ከቤተሰቡ እውነታውን ሰምታችኋል። ይህን ቪዲዮ share ማድረግ እባካችሁ፣ የአንዲት ደቂቃ እንኳን የማትሞላ ስራ ናት። Share አድርጉና በፌስቡክም በተለያዩ ማህበራዊ ድረገጾች share አድርጉ። ይታይ ቪዲዮ፣ እውነታው ይውጣ። ምክንያቱም የአንድ ሰው ንጽህና ማረጋገጥ በሰውም የሚያስመሰግን በፈጣሪም ደረጃ ምንዳ የሚኖረው ነው እና እባካችሁ ቪዲዮን share አድርጋችሁ ብዙ ሰዎች እንዲያዩት እድል ፍጠሩ። በመጨረሻም አንቺ ማስተላለፍ የምትፈልጊው መልእክት ካለ፣ እንዲሁም ደግሞ ብሬክስ እንዲተላለፍለት የፈለገው መልእክት ወይም እንድትነግሪለት የፈለገው ነገር ካለ ምናልባት በዚህ አጋጣሚ እንድትገልጪ ነው።
ያው እኔ የምገልጠው ይሄ ዝም ብሎ አሉባልታ ወሬ ቢቀር ነው። ይሄ አንድ የሆነ ነገር ተይዞ ያን እየተቀባበሉ ቪዲዮ እየሰሩ አንዱን ሰው ባልዋለበት ወንጀል ጥሩ አይደለም። ይሄ ብሬክስ ጥሩ ስራ ነው የሚሰራ እንጂ መጥፎ ስራ አይሰራም። መሲም ብትሆን ምን የምታውቀው ነገር የላትም። ጥሩ ስራ ጥሩ ነገር ነው የሚሰሩ እነሱ፣ ምንም ነገር አይሰሩም። የሰማሁት አንድ ቪዲዮ አለ። ወንድሞቿ ቤተሰቦቿ በሙሉ ታስረዋል። የመሲ ቤተሰቦች እንዳለ ታስረዋል። አሁን ዛሬ እነሱ ወንድሞቹ ተለቀዋል። ብሬክስ ሀበሻዊና መሲ ነው ያልተለቀቁት የሚባል ቪዲዮ ራሱ ዛሬ የተለቀቀ አዳምጫለሁ። ይሄ ሁሉ ውሸት ነው። የታሰሩት አራት ናቸው፣ እነሱ ብቻ ናቸው። አሁንም ቀጠሯቸው ለሰኞ ነው፣ ጳጉሜ 1 ነው። ያለውን ነገር እኔ በእናንተ እንደዚሁ እየቀረብኩ የሚሆነውን ነገር ድምጽ አድርጋለሁ እና ይሄ አሉባልታ ወሬ ቢቀር፣ ያልሆነ ነገር የሚወራ ነገር ለራስ YouTube channel ማሳደጊያ፣ ለራስ እንጀራ ማሳደጊያ ባይሆን ጥሩ ነው ብዬ ነው መልዕክቴን የማስተላልፈው። አመሰግናለሁ።
እሺ፣ እናመሰግናለን እህታችን። መልካም ምሽት ይሁንልሽ።
እሺ፣ ለሁላችን።
እንግዲህ ውድ ተመልካቾቼ፣ ውድ ተከታዮቼ፣ ውድ ኢትዮጵያውያን እውነታው ይህንን ይመስላል። ስም ለማጥፋት የሚደረገው ሙከራ በሙሉ ስህተት ነው፣ መሰረት የሌለውና ዩቲዩብ ገንዘብ ለማግኘት ብቻ የሚደረግ የውሸት እንደዚህ እውነትን አጣርቶ እንኳን ፊት ለፊት ይዞ መምጣት አንድ ነገር ነው። በሀሰት የምናደርጋቸው ነገሮች በሙሉ መልሶ እኛኑ ነው የሚያጠፋን። ስለዚህ ዛሬ ይህንን አሰምቻችኋለሁ። የተሻለ ሌሎች መረጃዎች ሲኖሩ ይዤላችሁ እመጣለሁ። ይህ የቆፍጣናው ቲዩብ ነው። የተለያዩ ሀሳቦቻችሁን ካለ comment ላይ አስቀምጡልኝ። በተረፈ ልትነግሩኝ የምትፈልጉት ሌሎች ነገሮች ወይም ደግሞ ጥያቄዎች ካላችሁ 0926 03 66 52 ላይ ደውላችሁ መጠየቅ ትችላላችሁ። አመሰግናለሁኝ እስካሁን ስለተከታተላችሁ። Subscribe አድርጉ። ለሌሎች መረጃዎች እና ስራዎች በቅርቡ በተለያዩ ስራዎች እንመጣለን። እወዳችኋለሁ። መልካም ጊዜ። ሰላማችሁ ይብዛልኝ። Bye bye። ቻው።